ሰላም ጓደኞች፣ እንኳን በሰላም መጣችሁ። እኔ Miss ሮዚ እባላለሁ። ዛሬ ደግሞ ማስተምራችሁ ስለ ሙያ ነው። ሙያ ወይም ስራ ወይም በእንግሊዘኛ occupation ወይም profession ይባላል እና ስለዛ ነው የምንማረው። እሺ፣ ተዘጋጅታችኋል? እሺ፣ እንጀምር። የመጀመሪያው የማስተምራችሁ ሙያ ምን ይባላል መሰላችሁ? አስተማሪ። አስተማሪ። እንደገና አስተማሪ። አስተማሪ ደግሞ እቃዎች አምጥቻለሁ ላሳያችሁ፣ ምን አይነት እቃዎች እነዚህን ሙያ ያለው ሰው ሊጠቀም ይችላል። አስተማሪ ደግሞ ምን ይኖራት መሰላችሁ ወይም ይኖረው መሰላችሁ? Marker ኦች ይኖራል። ለቦርድ ላይ፣ ለ chalkboard ላይ ወይም ለቦርድ ላይ ለመጻፍ marker ኦች ይኖራል፣ ይኖራታል ወይም ይኖረዋል አስተማሪ። አስተማሪ ደግሞ መጽሐፍ ይኖራል። መጽሐፍ፣ marker፣ እነዚህ ነገሮችን አስተማሪ የሚኖራት ወይም የሚኖረው እቃዎች ናቸው። እና የመጀመሪያው አስተማሪ፣ አስተማሪ ተማርን። ሁለተኛ ደግሞ ማስተምራችሁ ሙያ ምን መሰላችሁ? ሐኪም፣ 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 ሐኪም። ሌላ አንዳንዴ ደግሞ ዶክተር ሊባል ይችላል። በአማርኛም በእንግሊዝኛም አንድ አይነት ነው። ዶክተር፣ ዶክተር። ዶክተር ደግሞ ምን አይነት እቃዎች ይይዛል ወይም ትይዛለች መሰላችሁ? ዶክተር ምን አይነት፣ አንድ የመጀመሪያ ያመጣሁላችሁ ይሄ stethoscope፣ stethoscope እንደዚህ ጆሮ ውስጥ ከቶ ዶክተር ወይም ዶክተር፣ ሴት ዶክተር ወይም ወንድ ዶክተር ልባችንን ለማዳመጥ አይደል? Stethoscope፣ stethoscope። ሌላ ደግሞ ዶክተር ምን ሊኖረው ይችላል መሰላችሁ? ወይም ሊኖራት ይችላል? መድኃኒት፣ መድኃኒት። ካመመን ዶክተር መድኃኒት ይሰጠናል ወይም ትሰጠናለች። መድኃኒት። እነዚህ እቃዎች ሐኪም ወይም ዶክተር የሚኖራቸው፣ የሚኖራት ወይም የሚኖራት፣ የሚኖረው ወይም የሚኖራት እቃዎች ናቸው። ደግሞ ሌላ ሶስተኛ ማስተምራችሁ ሙያ ምን መሰላችሁ? Nurse፣ nurse፣ nurse። Nurse በአማርኛም በእንግሊዝኛም አንድ አይነት ቃል ነው። ነርስ ደግሞ ምን አይነት እቃ ይኖራታል ወይም ይኖረዋል መሰላችሁ? እንደ ሐኪም ነርስ መድኃኒት ሊኖራት ወይም ሊኖረው ይችላል። መድኃኒት። ሌላ ነገር ደግሞ ይሄ thermometer፣ thermometer እንዴት ሙቀት፣ ብዙ ሙቀት ወይም ትንሽ ሙቀት እንዳለን ለ check ለማድረግ thermometer ነርስ ሊኖራት ወይም ሊኖረው ይችላል። Thermometer፣ ብዙ ጊዜ እነዚህ ነገሮች ነርስ ሊኖራት ይችላል። አሁን ሶስት ሙያዎች ተማርን አይደለም? አስተማሪ፣ ሐኪም፣ ነርስ። ሌላኛው ደግሞ አራተኛ ማስተምራችሁ ሙያ ምን መሰላችሁ? ጠበቃ፣ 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 ጠበቃ። ይሄ በእንግሊዝኛ ደግሞ lawyer ይባላል። ጠበቃ ደግሞ ምን ዕቃ ሊኖረው ሊኖራት ይችላል መሰላችሁ? ያመጣሁላችሁ ይሄ ሱፍ፣ የጃኬት ሱፍ አይደለም? Suit፣ suit የጃኬት እንደዚህ ይለበሳል። ጃኬት ፍርድ ቤት ብዙ ጊዜ የሚሄድ ጠበቃ ወይም የምትሄድ ጠበቃ ከሆነች እንደዚህ ሱፍ ተለብሶ ታያላችሁ። ከታችም ከላይም ሱፍ ለብሶ የሚለብስ ይሄንን ጠበቃ፣ ጠበቃ ሊኖረው ወይም ሊኖራት ትችላለች። ሌላ ደግሞ ማስተምራችሁ ሙያ ምን መሰላችሁ? ሞግዚት፣ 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 ሞግዚት ወይም ልጅ ጠባቂ፣ ልጅ ጠባቂ። እና አንድ ሰው ልጅ የሚጠብቅ ከሆነ ምን ዕቃ ይኖረዋል መሰላችሁ? ብዙ ጊዜ ልጅን የሚጠብቅ ሰው ይሄንን ይኖረዋቸዋል። ይሄ ሁለት ነው ያመጣሁት። እነዚህ አሻንጉሊቶች፣ አሻንጉሊቶች። ለምን ሞግዚት ወይም ልጅ ጠባቂ አሻንጉሊቶች ይኖራታል ወይም ይኖረዋል? ምክንያቱም ልጆችን ለማጫወት ብዙ ጊዜ ልጆች አሻንጉሊቶች ይኖራቸዋል ለማጫወት። ሁለት አሻንጉሊት አምጥቻለሁኝ። እነዚህን ሞግዚት፣ እነዚህ እቃዎች ማን ይጠብቃ፣ ማን use ያደርጋል? ሞግዚት፣ ሞግዚት። እሺ ጎበዞች፣ እንቀጥል። አሁን ብዙ እየተማርን ነው። ሌላ ደግሞ ማስተምራችሁ ምን መሰላችሁ? ሙያ ምን ይባላል? ዳኛ፣ ዳኛ፣ ዳኛ። ዳኛ ደግሞ ምን አይነት እቃ ዳኛ ይኖረዋል?
ወይም ይኖራታል። ዳኛ ብዙ ጊዜ ዳኛ ፍርድ ቤት ነው የምታገኙት ዳኛ። እና ፍርድ ቤት ብዙ ጭቅጭቅ ካለ፣ በጣም ብዙ ድምፅ ካለ ዳኛው gavel ይጠቀማል ወይም ትጠቀማለች። እና በ gavel ኡ እንደዚህ ምትት ምትት አድርጎ "Order, order, order, order" ሊል ይችላል ወይ ትችላለች። ወይም ስነ ስርዓት፣ ኦኦ ሰበርኩት። Okay፣ ገባችሁ ግን አይደለ? እንደዚህ አድርጌ ሳይሰበር ስነ ስርዓት፣ ስነ ስርዓት፣ ስነ ስርዓት፣ ስነ ስርዓት ፍርድ ቤት ሊል ወይም ልትችል ትችላለች። ዳኛ፣ ዳኛ ተሰበረብኝ እንጂ ይሄ ምንድነው? Gavel፣ gavel። ተማርን አይደል ስለ ዳኛ። ሌላ ደግሞ ምን ላስተምራችሁ መሰላችሁ? ሌላ ሙያ ፀጉር አስተካካይ፣ ፀጉር አስተካካይ፣ የሴት ፀጉር የሚያስተካክል ወይም የወንድ ፀጉር የሚያስተካክል ፀጉር አስተካካይ፣ ፀጉር አስተካካይ። ሌላ ደግሞ ቃላት ፀጉር ሰሪ፣ ፀጉር ሰሪ ወይም ፀጉር ቆራጪ፣ ፀጉር የሚቆርጥ ሰው ወይም ፀጉር ሰሪ አደለ? የወንድን ፀጉር ወይም የሴትን ፀጉር የሚያስተካክል ወይም የሚሰራ ሌላ ሙያ ሰው ሊኖረው ይችላል። እና እሱን ደግሞ ላሳያችሁ። ምን እቃ አመጣሁላችሁ መሰላችሁ? ምን እቃ አመጣሁኝ? ይሄንን መቀስ። ይሄ ምንድን ነው? መቀስ፣ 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 መቀስ አመጣሁላችሁ። ፀጉር ሰው የሴትን ፀጉር ወይም የወንድን ፀጉር ሲሰራ እንደዚህ ሊቆረጥ ይችላል። ይሄ ምንድን ነው? መቀስ፣ መቀስ ፀጉር አስተካካይ ይኖረዋል። ፀጉር አስተካካይ ምን ይኖረዋል? መቀስ፣ መቀስ። ጎበዝ፣ እንቀጥል። ብዙ እየተማርን ነው። እሺ እንቀጥል። ሌላ ደግሞ ምን አስተምራችኋለሁ መሰላችሁ? ሌላ ማስተምራችሁ ደግሞ ምን መሰላችሁ? ዘፋኝ፣ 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 ዘፋኝ። ዘፋኝ ደግሞ ምን እቃ ሊኖረው ይችላል መሰላችሁ? ምን አመጣሁላችሁ? ደስ የሚል ነገር ማይክሮፎን አመጣሁኝ። ማይክሮፎን። ዘፋኝ ብዙ ጊዜ ማይክሮፎን በእጁን ወይም በእጇ ይዛ ሊዘፍን ወይ ልትዘፍን ትችላለች አይደለ? በድምፄ እንዳትስቁ ግን ላላላላላላ አይደለም? እነዚህ ነገሮች እንደዚህ በማይክሮፎን ይዘው የሚዘፍን ዘፋኝ፣ ዘፋኝ ደግሞ ማይክሮፎን። ጎበዞች። እሺ እንቀጥል። ሌላ ደግሞ ሌላ ሙያ ሰው ምን አይነት ሙያ ሊኖረው ይችላል መሰላችሁ? ዳንሰኛ፣ ዳንሰኛ እንደ እንግሊዘኛ ማለት ነው። Dancer ወይም ዳንሰኛ። ዳንሰኛ ደግሞ ብዙ ጊዜ ዳንሰኛ አላመጣሁም እንጂ ጥሩ ጫማ ይኖረዋል አይደለ? ጫማ፣ ጥሩ ጫማ ይኖረዋል ዳንሰኛ እንዲመቸው ወይም እንዲትመቻት ዳንስ ሲያደርጉ። እና ዳንሰኛዎች እቃም ባላመጣ ትንሽ ልደንስላችሁ። እሺ፣ አብረን እንደንሳለን። የምንደንሰው እስክስታ፣ እስክስ፣ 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 እስክስ አይደል? ዳንሰኛ እንደዚህ እስክስ የሚል ሰው ካገኛችሁ ዳንሰኛ ሊሆን ይችላል ወይም ልትሆን ትችላለች። ይሄ ዳንሰኛ፣ ዳንሰኛ። ጎበዞች፣ ጥሩ ጥሩ እየተማርን ነው። አሁንም ደግሞ እንቀጥል። ሌላ የማስተምራችሁ ደግሞ ሙያ ምን መሰላችሁ? Chef፣ chef፣ chef ወይም ምግብ ሰሪ፣ ምግብ የሚሰራ ሰው chef፣ chef ወይም ምግብ የሚያዘጋጅ፣ ምግብ አዘጋጂ፣ ምግብ የሚሰራ ሰው። እና ምግብ የሚሰራ ሰው ወይም ሸፍ ምን እቃ ሊኖረው ይችላል መሰላችሁ? ምን እቃ ይኖረዋል? ይሄንን እቃ። ይሄ ምንድን ነው? ቢላዋ፣ ቢላዋ፣ ቢላዋ። ሸፍ ብዙ ጊዜ ምግብ ለመቁረጥ ቢላዋ ያስፈልጋል። ቢላዋ ግን መጠንቀቅ አለብን አይደል? ልጆች ወይም ህፃኖች ቢላዋ ወይም መቀስ ስትይዙ ተጠንቅቀን አይደል? ተጠንቅቀን ነው። እና ይሄ ቢላዋ ነው። ሌላ ደግሞ ሸፍ ወይም ምግብ የሚሰራ ሰው ምን ሊኖረው ይችላል? ምግብ አይደል? ምግብ የምትሰሩ ከሆነ ግዴታ ምግብ ያስፈልጋል። እና ይሄንን አመጣሁላችሁ። ይሄ ምንድን ነው መሰላችሁ? ይሄ ድንች፣ ድንች፣ ድንች። ድንቹ በቢላዋ ይላጣል አይደል? መላጥ፣ በቢላዋ ደግሞ ይከተፋል። ይሄ ቢላዋ፣ ይሄ ድንች፣ እነዚህን እቃዎች ማን ይኖረዋል? ሸፍ። ሸፍ ወይም ምግብ የሚሰራ ሰው። ድንች፣ ቢላዋ። በጣም ጥሩ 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 እየተማርን ነው። ሌላ ደግሞ ምን ላስተምራችሁ መሰላችሁ? ስለ ዘፋኝ ተምራችኋል፣ ስለ dancer ተምራችኋል። ሌላ ደግሞ ምን ላስተምራችሁ መሰላችሁ? ስለ ሙዚቀኛ አይደለም? ሙዚቀኛ እንትን instrument ኦችን የሚጫወት ነው ማለት ወይም የምትጫወት ጊታር በቃ የተለያየ ነገር የሚጫወት ሙዚቀኛ፣ ሙዚቀኛ አይደል? ደግሞ ደስ የሚል ነገር እሱን ላስተምራችሁ ምን አመጣሁላችሁ መሰላችሁ? አንድ፣ ሁለት፣ ሶስት። ይሄ ከበሮ። ቡም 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 ቡም። ይሄ ምንድን ነው? ከበሮ። ከበሮ ሙዚቀኛ፣ ከበሮ የሚጫወት ሰው ሊሆን ይችላል፣ ልትሆን ትችላለች። ከበሮ ይኖራል። ከበሮ፣ ጊታሮች፣ እነዚህ ሙዚቀኛ የሚኖራቸው እቃዎች ናቸው። ይሄ ደግሞ ከበሮ አመጣሁላችሁ። ከበሮ ደስ ይላል አይደል? ከበሮ፣ እኔ ከበሮ እወዳለሁ። እሺ፣ አሁን ደግሞ መጨረሻ ማስተምራችሁ ሙያ ምን መሰላችሁ? አስተናጋጅ። አስተናጋጅ በእንግሊዝኛ waiter። አስተናጋጅ ወይም waiter ብዙ ጊዜ ምግብ ቤት ውስጥ ነው የምታገኟቸው እነዚህ አይነት ሰዎች፣ አስተናጋጅ ወይም waiter። ደግሞ እሱን ላስተምራችሁ ምን አመጣሁላችሁ መሰላችሁ? ብዙ ጊዜ እስክርቢቶ፣ ይሄ እስክርቢቶ፣ እስክርቢቶ፣ እስክርቢቶን እና እንትን መጽሐፍ፣ መጽሐፍ ሳይሆን notebook፣ እንትን ለመጻፍ ማለት ነው። አስተናጋጅ መጥቶ የምግባችሁን order ሲወስድ ወይም ስትወስድ እስክርቢቶ ያስፈልጋል ለመጻፊያ እስክርቢቶ እና ደግሞ notebook፣ ምን order እንደምታደርጉ ለመጻፍ notebook ያስፈልገናል አይደለም? እና አስተናጋጅ ብዙ ጊዜ ምን ልታዘዝ ትላለች ወይም ምን ልታዘዝ ይላል አይደለ? እናንተ ምግባችሁን order ኣችሁን ስትከቱ አስተናጋጁ ወይም አስተናጋጇ ይጽፋል በእስክርቢቶ እና በ notebook። እና እስክርቢቶ እና notebook አስተናጋጅ ብዙ ጊዜ ሊኖረው or ሊኖራት ትችላለች። እና በጣም ጥሩ። ከዚህ በላይም ሌላ እንትን ሙያዎች አሉ፣ ግን አሁን አንዳንዶቹን አስተማርኳችሁ። እና አሁን ደግሞ እስኪ እንደጋግመው እንድናስታውሰው እንዲገባችሁና እቃዎቹን እያነሳሁኝ እጠይቃችኋለሁ። ይህንን እቃ ማን ይጠቀማል? መጀመሪያው ይሄን እቃ፣ ይሄ ማይክሮፎን ነው። ማይክሮፎን ማን ሊጠቀም ይችላል? ማን ሊጠቀም ይችላል? እስኪ ማይክሮፎን የሚጠቀመው ሐኪም መሰለኝ አይደል? ሐኪም ማይክሮፎን ላ ላ ላ ላ ይላል ወይም ትላለች። ሐኪም ላ ላ ላ ላ፣ ሐኪም መሰለኝ ይሄንን አይደል? No፣ ሐኪም አይደለም። No, no, no። አይ፣ ሐኪም ሳይሆን ነርስ፣ ነርስ ይሆናል። ነርስ ትሆናለች አይደለ? ላ ላ ላ ላ። ሐኪም ቤት ውስጥ ነርስ እንደዛ ትላለች። No፣ ነርስ አይደለችም። ኦ፣ ወይም ሸፍ፣ ሸፍ ይሆናል። ምግብ እያስተናገደ ወይም ምግብ እየሰራ ወይም እየሰራች እየዘፈኑ ላ ላ ላ ላ። No፣ አይደለም። ይሄንን ማይክሮፎን ማን ነው የሚጠቀመው? ዘፋኝ፣ ዘፋኝ፣ ዘፋኝ። ጎበዞች፣ ዘፋኝ ማይክሮፎን ብዙ ጊዜ ድምፃቸው እንዲሰማ ይጠቀማሉ። ዘፋኝ፣ ይሄ ማይክሮፎን። እሺ ጎበዞች። ደግሞ ምንድን marker እና መጽሐፍ ደግሞ ማን ሊጠቀም ይችላል? Dancer ወይ ዳንሰኛ ነው ይመስለኛል አይደለም? መጽሐፍ እና marker dancer ወይም ዳንሰኛ ነው? No፣ አይደለም፣ አይደለም። ታዲያ ማን ሊጠቀም ይችላል መጽሐፍ እና marker? ወይም ሞግዚት? No፣ ብዙ ጊዜ ሞግዚት መጽሐፍና marker ሳይሆን ማን መሰላችሁ? ይሄን የተማርነው፣ የመጀመሪያ የተማርነው ሙያ አስተማሪ፣ አስተማሪ። አዎ፣ ትምህርት ቤት ስትሄዱ መጽሐፎች ታገኛላችሁ። Marker ቦርድ ላይ መጻፊያ ታገኛላችሁ። ይሄንን አስተማሪ፣ ጎበዞች፣ አስተማሪ ተምረናል። ሌላ ደግሞ ይሄ ምንድን ናቸው እነዚህ? አሻንጉሊቶች፣ አሻንጉሊቶች፣ አሻንጉሊቶች። አሻንጉሊት ማን ይጠቀማል መሰለኝ? እኔ ደግሞ የሚመስለኝ ዳኛ፣ ዳኛ አሻንጉሊት ይጠቀማል ወይም ትጠቀማለች አይደል? No! አሻንጉሊት ምን ያደርጋል ፍርድ ቤት ውስጥ? አይደለም። ታዲያ ጠበቃ አሻንጉሊት ብዙ ጊዜ ስራ ሲሰራ ወይም ስትሰራ ጠበቃ አሻንጉሊት ያስፈልጋል? No፣ አያስፈልግም። አሻንጉሊት ማን ነው ብዙ ጊዜ የሚኖረው? ልጅ ጠባቂ ወይም ሞግዚት። ልጅ ጠባቂ ወይም ሞግዚት አሻንጉሊቶች ልጆችን ለማጫወት። እሺ፣ በጣም ጎበዞች። አሁንም እንቀጥል እንደገና። ምንድን ይሄ ደግሞ ከበሮ። ይሄንን ማን ነው የሚኖረው? ይሄንን ብዙ ጊዜ የሚኖረው ሐኪም ነው። ሐኪም ከበሮ? No። ዳኛ? No። አስተማሪ? No። ይሄንን ከበሮ ብዙ ጊዜ የሚኖረው ማን መሰላችሁ? እንትን ሙዚቀኛ፣ music የሚጫወት ሰው ነው አይደለም? ሙዚቀኛ ከበሮ ሊኖረው ይችላል፣ ጊታር ሊኖረው ይችላል። ጎበዞች። በቃ ሌላስ ደግሞ ማን ነው ብዙ ጊዜ suit ለብሶ የሚሄደው ፍርድ ቤት? Suit ለብሶ የሚሄደው ፍርድ ቤት ማን ነው ታስታውሳላችሁ? ሞግዚት? No, no፣ ሞግዚት አይደለችም፣ or አይደለም። ብዙ ጊዜ አስተማሪ? No። Suit የሚለብሰው suit ማን መሰላችሁ? ጠበቃ። ጠበቃ፣ ፍርድ ቤት ብዙ ጊዜ የሚሄደው ጠበቃ። ጠበቃ suit ማን ይለብሳል? ጠበቃ። እስኪ ደግሞ ታስታውሳላችሁ ድንች እና ቢላዋ ማን ሊኖረው ይችላል? ይሄንን ሸፍ ወይም ምግብ የሚሰራ ሰው፣ ሸፍ። ጎበዞች። ሌላ ደግሞ ምን ተምረናል? ይሄ መድኃኒት ማን ሊኖረው ይችላል? መድኃኒት ሐኪም ወይም ነርስ፣ ሐኪም ወይም ነርስ። ጎበዞች። በቃ ብዙ ተማርን አይደለ? አስተማሪ፣ ሐኪም፣ ነርስ፣ ጠበቃ፣ ዳኛ፣ ሞግዚት፣ dancer፣ ዘፋኝ ተማርን፣ ሙዚቀኛ ተምረናል። ሌላ ብዙ እነዚህን ተምረናል። አሁን ስለ occupation ወይም ስለ ሙያ ተምረን ጨረስን። ግን አንድ ጥያቄ አለኝ እኔ ለእናንተ የምጠይቃችሁ ጥያቄ። ብዙ አይነት ሙያ ተምረናል፣ ያልተማርነውም አለ። እናንተ አሁን ጥያቄ አለኝ፣ ስታድጉ ምን መሆን ትፈልጋላችሁ? ምን አይነት ስራ ለመስራት ትፈልጋላችሁ? ወይም ምን አይነት ሙያ ይኖራችሁ? ምን መሆን ትፈልጋላችሁ? ካደጋችሁም ምንም too late አይደለም። ምን ስራ መስራት ወይም ምን ሙያ እንዲኖራችሁ ትፈልጋላችሁ? ይሄ ጥያቄ እኔ ለእናንተ አለኝ። ለጓደኞቻችሁ ወይም ለቤተሰቦቻችሁ ንገሯቸው እስኪ ምን መሆን ትፈልጋላችሁ? እና ምንድነው የምነግራችሁ? የፈለጋችሁትን መሆን ትችላላችሁ። እና ምንም ነገር በጣም የሚተልቅ አይደለም። የፈለጋችሁን መሆን ትችላላችሁ። እሺ፣ አመሰግናለሁ ጊዜያችሁን እኔ ጋር ስላሳለፋችሁ እና እንደገና እስከምንገናኝ ደህና ዋሉ። ቻው ቻው፣ ደህና ዋሉ።